ጤና ይስጥልን፣ እንደምን ውላችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፍላችሁ የአራት ማዕዘን የዜና እወጃችን ጀመረ። አበይት ዜናዎቹን በቅድሚያ፣ የአዲስ አበባ ከተማ አስተዳደር ምክር ቤት ተመሰረተ። ምክር ቤቱ ወይዘሮ ቡዜና አልቃድርን አፈጉባኤ አድርጎ የመረጠ ሲሆን ወይዘሮ አዳነች አቤቤን ደግሞ የአዲስ አበባ ከተማ ከንቲባ አድርጎ ሾመዋል። አዲሶቹ የሕዝብ ተወካዮች ምክር ቤት አባላት የኢትዮጵያን ችግሮች ለመፍታት በአርበኝነት ስሜት በጋራ የሚሰሩበት ሊሆን እንደሚገባ የግልና የተፎካካሪ ፓርቲ አባላት ተናገሩ። የባይደን አስተዳደር በኢትዮጵያ የውስጥ ጉዳይ ጣልቃ መግባቱን እንዲያቆም ኢትዮጵያና ትውልደ ኢትዮጵያ እንዲሁም ኤርትራውያን በዋሽንግተን ዲሲ ባካሄዱት ሰልፍ ጠየቁ። የሚሉት ከሰዓቱ ዜናዎቻችን መካከል ግንባር ቀደሞቹ ናቸው። መሰለ ገብረሕይወት ነኝ። አብራችሁ ቆዩ። የአዲስ አበባ አስተዳደር ምክር ቤት ተመስርቷል። ምክር ቤቱ ወይዘሮ ቡዜና አልቃድርን አፈ ጉባኤ አድርጎ የመረጠ ሲሆን ወይዘሮ አዳነች አቤቤን ደግሞ የአዲስ አበባ ከተማ ከንቲባ አድርጎ ሾሟል። የአዲስ አበባ ከተማ ነዋሪ የኢኮኖሚያዊና ማህበራዊ ችግሮች ለመቅረፍ በቁርጠኝነት እንደሚሰሩ ነው ከንቲባ አዳነች አቤቤ የገለጹት። ተመልካቾቻችን ዝርዝሩን ወደ በኋላ እንመለስበታለን። በአዲሱ የመንግስት መዋቅር የሚሾሙ አካላት ለሀገር የሚሰሩና ሕዝብ ለማገልገል የተዘጋጁ መሆን እንዳለባቸው ምሁራን ይገልጻሉ። አዲስ ከሚመሰረተው መንግስት ምን ይጠበቃል ሲል በአዲስ አበባ ዩኒቨርሲቲ የሕግ ትምህርት ክፍል ተባባሪ ፕሮፌሰር ዶክተር ስመኔ ኪሮስን ኢትዮጵያ ዜና አገልግሎት አነጋግሯቸዋል። ሳራ ሰለስላሴ።
አዲስ የሚመሰረተው መንግስት የህዝብ አገልጋይ ለመሆን መዘጋጀት እንዳለበት በአዲስ አበባ ዩኒቨርሲቲ የህግ ትምህርት ክፍል መምህር የሆኑት ዶክተር ስመኔ ኪሮስ ተናግረዋል። በመንግስት መዋቅር የሚሾሙ ግለሰቦች ብቁ ችሎታና ራዕይ ያላቸው እንዲሁም ለሀገር የሚሰሩና ህዝብ ለማገልገል የተዘጋጁ መሆን እንዳለባቸውም ነው የተናገሩት።
መንግስት ስልጣኑን ማወቅ አለበት። ህገ መንግስታዊ ስልጣን ነው እየተሰጠ ያለው። የሚሾሙት ሰዎች ራዕይ ያላቸው መሆን አለባቸው። ለሀገራቸው የሆነ ነገር ማድረግ እፈልጋለሁ፣ ይሄንን ባረግ ደስ ይለኛል የሚሉ ራዕይ ያላቸው፣ ችሎታ ያላቸው ሰዎች መሆን አለባቸው።
ባለፉት 3 ዓመታት የተሰሩ መልካም ጅምሮች ተጠናክረው ሊቀጥሉ ይገባል ያሉት ዶክተር ስሜኔ፣ በመሆኑም አዲስ የሚመሰረተው መንግስት ለኢትዮጵያ ልማትና እድገት፣ ለህዝቦቿም ሰላምና መረጋጋት እንዲሁም አብሮነት ልዩ ትኩረት ሰጥቶ መስራት እንዳለበት ተናግረዋል።
ኢትዮጵያ ትልቅ ሀገር ናት። ህዝቡ ብዙ ነው። ተቋማቱ ብዙ ናቸው። ኢኮኖሚው ትልቅ ነው። ምንም አይነት መንግስት ለውጥ ብታመጣ ምትሃታዊ ለውጥ በአንድ ጊዜ አይመጣም። ምትሃታዊ ለውጥ አንድ ጊዜ ቢመጣ ኑሮ ልክ ትህነግ ሲወጣ ብዙ ነገር እኮ ይፈራረሰ ነበረ። እንደዛ አይደለም። ይሄ ተቋም ነው ውስጡ ያለው የዜጎችና የህዝቦች መስተጋብር ላይ ነው የተመረኮዘው። ግን ይሄን መስተጋብር በሰላማዊ መልኩ ደስ ብሎን እንድናደርገው፣ ሳንሳቀቅ ሳንሸማቀቅ እንድናደርገው ማስቻል ነው።
በተለያዩ ምክንያቶች ችግር ላይ የሚገኙ ዜጎችን ማገዝና ችግሮችን በጋራ ተጋፍጦ ማለፍ ከሁላችንም ይጠበቃል ሲሉ የተናገሩት ምሁሩ፣ የአገር ውስጥ ምርትን በማሳደግም ከውጭ የሚደረገውን ከፍተኛ ጫና መቋቋም እንደሚቻል ጠቅሰዋል።
ከውጭ የምናመጣቸውን እቃዎች አሁን መተካት አለብን፣ ውስጥ ማምረት አለብን። ይሄ የውጭ ምንዛሬ የሚያስገኙ ነገሮችን እነሱን ማምረት መቻል አለብን በተሻለ ጥራት።
ለዚህም ሁሉም ዜጋ የበኩሉን እንዲወጣ ጠይቀዋል።
አዲስ የሚቋቋመው መንግስት የሀገሪቱን ዘላቂ ሰላምን በማስጠበቅና የተጀመሩ የልማት ስራዎችን በማጠናቀቅ ለሕዝብ ጥቅም ሊሰራ ይገባል ሲሉ የአሶሳ ከተማ ነዋሪዎች ገለጹ። ነዋሪዎቹ ለኢትዮጵያ ቴሌቪዥን በሰጡት አስተያየት ሕዝቡ ከመንግስት ጎን ቆሞ በማንኛውም የልማት ዘርፍ ንቁ ተሳታፊ ሊሆን ይገባል ብለዋል። ጀማል አህመድ።
ከዚህ በፊት በርካታ ምርጫዎች እንደ ሀገር ተካሂደዋል። የዘንድሮ ምርጫ ደግሞ ለየት የሚያደርገው ያው አብዛኛው ዲሞክራሲ የሰፈነበት መሆኑ ይታወሳልና ቀጣይ ከዚህ ምርጫ የሚጠበቀው ዞሮ ዞሮ መንግስት የሚረካ አዲሱ መንግስት ሲመሰረት የዲሞክራሲ ምህዳሩ አስፍቶ ህዝቡን በሚፈለገው መልክ የህዝቡን ሰላም የሚያስጠብቅ መልኩ መንቀሳቀስ መቻል አለበት።
ሀገራችን እንደምናውቀው በአንድ በኩል ልማቶች እየተከናወኑ ነው፣ በሌላ በኩል ደግሞ የጸጥታ ችግር ያለባት ሀገር ናት። ስለዚህ በቀጣይ እንግዲህ ትልቁ የዚህ መንግስት ስራ የህዝቦችን በሰላም የመስራት፣ በሰላም የመንቀሳቀስ፣ ይህንን የመጠበቅ ትልቅ ኃላፊነት አለበት። በልማትም ቢሆን ትልቅ የሚቀሩን የልማት ስራዎች አሉ። ይህንንም የማስፈጸም፣ ይህንንም ውጤታማ የማድረግ ትልቅ ኃላፊነት ያለበት መንግስት ነው ተብሎ ይጠበቃል።
ለሚመሰረተው መንግስታችን መንግስት በያዘው አቋም ህጉን አጠናክሮ በተለይ በሀገራችን ውስጥ ያለውን ጁንታ ተረባርቦ በማስወጣት የማያዳግም እርምጃ በመውሰድ አገራችን ወደፊት እንድትቀጥል ጠንካራ መንግስት እንዲመሰረት መጀመሪያ አገር ውስጥ ያለውን ጁንታ ነቅሎ ማውጣት ያስፈልጋል።
ሰላም ከሌለ የሰነቅናቸው ግቦች ማሳካት አንችልም። ሰላም ከሌለ ህዝቡ በየሄደበት ቦታ ተንቀሳቅሶ መስራት የማይችል ከሆነ የተቀመጠው የሀገሪቱና የክልሎች ራዕዮች ማሳካት አይቻልምና በዚህ ጉዳይ ለሰላም የምንሰጠው ጉዳይ ትልቅ ትኩረት ሊኖረው ይገባል የሚል አስተያየት ነው ያለው።
በኢትዮጵያ ያለውን ችግር መፍታትና መቅረፍ፣ ህዝቡን በነጻነት እንዲዘዋወር፣ በነጻነት ሀብት በተፈለገው ክልል ተዘዋውሮ ንብረት የማብራት የመፈናቀል እንዳይደርስ በተለይ በመተከልና በወለጋ የሚደረገው አንዳንድ ዘር ተኮር ነገሮች ማስቀረት አለበት መንግስት። ስለዚህ መንግስት እንደ ጥረቱ መቀጠል አለበት። እኛም ከጎኑ እንሰለፋለን።
በቀጣይ ሀገራችን የተሻለ ልማት የሚመዘገብባት፣ የተሻለ ሰላም የሚመዘገብባትና ሁለንተናዊ እድገቷ በጥሩ አግባብ የሚሄድ ሆኖ ነው እኔ የሚሰማኝ።
ሀገራችን እንደ ሀገር አሸንፋለች። ጥሩ ምርጫ ተካሂዷል። በጣም የተሳካ ምርጫ።
አሸናፊው የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ ደግሞ ሁሌም ያሸንፋል።
ሁሉም ዜጋ ደስተኛ ሆኖ ምርጫ እንዳካሄደና በውጤቱም ደስተኛ ሲሆን ያየሁት ለመጀመሪያ ጊዜ ነው።
አብረን ከመንግስት ጋር ጉልበት ሆነን እንቀጥል።
ከአሁን በኋላ ጥሩ ነገር ይመጣል ብዬ ነው የምገምተው።
እንደ ኢትዮጵያ ድል ያደረግንበት እንደ ዳግማዊ አድዋ ነው የምቆጥረው።
እያሸነፈ የመጣ ህዝብ ነው። ነገም ያሸንፋል፣ ወደፊትም ያሸንፋል።
ለወደፊት ወደ ልማት እንገባለን። ከአሁን በፊት ያላየነውን ነገር እንዳውም ጥሩ ጥሩ ነገሮች እናያለን ብዬ ነው የምገምተው።
ተመልካቾቻችን፣ እንግዲህ የአዲስ አበባ ከተማ ምክር ቤት ከሰዓታት በፊት ተመስርቷል። የዚሁን የአዲስ አበባ ከተማ አስተዳደር ምስረታ ስነስርዓትን የተካተለ የሚገኘው ሪፖርተራችን ጥላሁን ካሳ መረጃ ላይ ደርሰን አሁን በቀጥታ መስመራችን ላይ ይገኛል። እንደምን ዋልክ ጥላሁን? እንግዲህ ያው የመንግስት ምስረታውን እየተከታተልክ ነውና በተለይ በምስረታው ወቅት የተላለፉ ዋና ዋና መልእክቶች ምን ይመስላሉ? ምንድን ናቸው? አንተስ ምን ምን ታዘብክ እዛ ያለውን ነገር?
መሰል አመሰግናለሁ። ያው በቀጥታ ስርጭት ለመከታተል እንደተቻለው እንግዲህ ሲጠበቅ የነበረ ሂደት ነው የዛሬው ማለት ይቻላል። ልዩ ቀን ነውም ለአዲስ አበባ ከተማ። ይሄ የህዝብ ድምፅ የተከበረበት ስፍራ ያገኘበትና እንደምናስታውሰው ሰኔ 14 የአዲስ አበባ ከተማ ህዝብ ከሌሊት 12 ሰዓት ጀምሮ እስከ ምሽት 9 ሰዓት በአንዳንድ የምርጫ ጣቢያዎች ያው እኛም ስንዘግብ እንደነበረ የምናስታውሰው ነው። የሚፈልገውን ለሚፈልገው ተወካዩ የሚፈልገውን በድምፁ አደራ ሰጥቷል የሚባልበት ሂደት መስተናገዱን እናስታውሳለን። እንግዲህ የአዲስ አበባ ከተማ አስተዳደር የምክር ቤት አባላትም በዛሬው ዕለት ቃለ መሐላቸውን ፈጽመዋል። ቃለ መሐላ ሲፈጽሙ በዋነኝነት ህብረተሰቡን ተጠቃሚ በሚያደርጉ ጉዳዮች ላይ ትኩረት በማድረግ ኃላፊነታቸውን በታማኝነት ለመወጣት ይህንን ቃለ መሐላ ማጽናታቸው ይታወሳል። ይሄ እንግዲህ የምክር ቤት አባላት ወደኋላ መለስ ብለን የኋላ ታሪካቸውንም ስናስታውስ በትምህርትም፣ በብቃትም፣ በታማኝነትም፣ በምንም ነገር የተደራጁ የሰው ኃይሎች የተመለመሉበት ነው፣ ከወትሮ በተለየ ሁኔታ ማለት ነው። አብዛኞቹን የትምህርት ደረጃቸው እንኳን ስንመለከት ከመጀመሪያ ዲግሪ እና ከዚያ በላይ ባለ የትምህርት እርከን ውስጥ ያለፉ ናቸው። በበርካታ የስራ ኃላፊዎች ውስጥ ያለፉም እንደሆኑ የህይወት ታሪካቸው ወይም ደግሞ ፕሮፋይላቸው ይናገራል ማለት ነው። ከዚህ ጋር ተያይዞ ህብረተሰቡ ከነዚህ አካላት ብዙ እንደሚጠብቅ በተለያዩ አጋጣሚዎች ተነግሯል። እነዚህ የተመረጡትም አጠቃላይ ለህብረተሰቡ ዝቅ ብለው ማገልገል እንዳለባቸው፣ በተለይም የቋሚ ኮሚቴ አደረጃጀትን በተመለከተ ቋሚ ኮሚቴዎች የህብረተሰቡን ችግር በጥልቀት እየፈተሹ ከህብረተሰቡ ጋር በጋራ የሚሰሩ፣ የምክር ቤት አባላት በአንድ ወገን ህዝቡ በአንድ ወገን የሚሄድበት እንደ ወትሮ የሚደረግ ሳይሆን ለይስሙላ የተደረገ ምርጫ አለመሆኑንም ነው ሲነገር የነበረው ማለት ነው። እንግዲህ በዛሬው ዕለት ወይዘሮ አዳነች አቤቤ ከንቲባ ሆነው በሙሉ ድምፅ ተሹመዋል ማለት ነው። ከሱ ጋር ተያይዞ ዋና አፈጉባኤ፣ ምክትል አፈጉባኤውም ደግሞ የተለያየ ትምህርት ደረጃ፣ የተለያየ አቅም፣ እነዚህ ደግሞ ልምዳቸውም ታሳቢ ተደርጎ መሾማቸውን የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ መለስ አለሙ አጠቃላይ ያላቸውን ልምዳቸውን ሲያስታውቁ መዘርዘራቸው የሚታወቅ ነው። እንግዲህ በብዛት የሚነገርለት የዚህ አዲስ አበባ ከተማ ውስጥ ሆነው በተለያዩ ክፍለ ከተሞች የተወዳደሩ የሁሉም ብሔር ብሔረሰቦች ማለት ይቻላል፣ እንደሰማሁት ከሆነ በየካ ክፍለ ከተማ ብቻ የሰባት ክልል ሰዎች አሉበት፣ የሰባት ክልል ተወካዮች እንዳሉበት ነው የሰማሁት ማለት ነው። አንዱን እንኳን ለአብነት መጥቀስ ብንችል የጋምቤላ ብሔረሰብ ሰዎች እዛ አካባቢ ይኖራሉ። ከነሱ ውስጥ ሁሉ ምርጫ የተካተቱበት፣ ከአፋር፣ ከሶማሌ፣ ከቤኒሻንጉል እንደዚሁም የተካተቱበት ነው እዚህ በነዋሪነት ማለት ነው። እዚህ ኢትዮጵያን የምትመስል አዲስ አበባ የመፍጠሩ ራዕይ በአዲሱ የሀገረ መንግስት ሪፎርም ላይ ከተካተቱ ዋነኛ ጉዳዮች አንዱ ነው። እንደምናስታውሰው እዚህ አዲስ አበባ ቂርቆስ አካባቢ የሁሉም ብሔር ብሔረሰቦች ባህላቸው የሚያስተዋውቁበት ማዕከል ኢትዮጵያ እንድትመስል ይፈልጋል፣ በአጠቃላይ አዲስ አበባ ማለት ነው። ምርጫውን የሚታዘቡ የተለያዩ የውጭ ሀገር ዜጎች ነበሩ፣ በዚህ በምክር ቤት አዳራሽ የነበሩ ማለት ነው። የሃይማኖት አባቶችና ሌሎች የሚታወቁ የህብረተሰብ ክፍሎችም ተሳትፈዋል። ከዚህ መካከል እዚህ ማብራሪያ እንዲሰጡኝ ያጋበዝኳቸው አቶ ንጉሴ ዋቆ አንዱ ናቸው ማለት ነው። አመሰግናለሁ። እንደው እንዴት ገመገሙት? እንዴት ታዘቡት? አጠቃላይ የነበረውን የምርጫው ሂደት እንደው ከዚህ ከሰኔ 14 እንኳን ስንጀምር።
አመሰግናለሁ። ከሰኔ 14 ጀምሮ በዚህ ሂደት ላይ ተሳትፋለሁ፣ አይቻለሁ። ስድስተኛ አገራዊ ምርጫ እጅግ ከድሮ የተለየ ህዝብ በራሱ ፍላጎትና በራሱ ተነሳሽነት ተነስቶ ድምፅ የሰጠ፣ ዛሬ ላይ ደግሞ ተገኝቼ በታዛቢነት ያንን ድምፃቸውን የሰጡትን እና የመረጡትን ተመራጮችን ዛሬ እዚህ ጋር ደግሞ ህዝባቸውን ለማገልገል እስከ ምሽቱ 6 ሰዓት 7 ሰዓት ቆሞ ያስተዳድሩናል፣ ወደ ብልጽግና ያሸጋግሩናል ብሎ ያመናቸውን መርጦ ዛሬ ምክር ቤት ተቋቁሞ በምክር ቤት ተገኝቼ ታዝባለሁ። ይሄም እጅግ በጣም ደስ በሚል ሁኔታ አፈጉባኤ፣ ምክትል አፈጉባኤ እና እንደውም በምክትል ካንቲባነት ሲያገለግሉ የነበሩትን ክብርት ወይዘሮ አዳነች አቤቤን ወደ ካንቲባነት መርጦ ሾሟቸዋል። እሳቸውም ለህዝብ የገቡትን ቃል በፊትም ሲሰሩ የነበረውን አጠናክሮ ከበፊት የበለጠውን ላገለግላቸው የአዲስ አበባን ህዝብ ቃል ገብቶ ጎንበስ ብዬ አገለግላለሁ፣ ያንን የተጣለብንን ኃላፊነት በሚገባ ቃል ይገባለሁ ብሎ ቃላቸውን ገብተዋል። 38ቱም የምክር ቤት አባላት እጅግ በጣም ደስ በሚል ሁኔታ በሙሉ ድምፅ በዚህ አይነት ሞቅ ባለ ስሜት እነኚህ ያሻግሩናል፣ ወደ ብልጽግና ያሸጋግሩናል፣ አገራችን ወደ ሌሎች ወደ አደጉት ከተሞች ጭምር ያሸጋግሩናል ብሎ ተስፋ የተጣለባቸው ህዝቡ እነኝን በአደራ የተጣለባቸውን ያንን እንደሚወጡ በጣም ባለሙሉ ተስፋ ነኝ፣ እርግጠኛ ነኝ እንደሚያሸጋግሩን። ስንመኝ የነበረውን ውጭ ሀገር ስናየው የነበረውን የከተማን እድገት የከተማን ንጽህና ዛሬ ተጀምረዋል፣ እያየን ነው። እነኚህ አሁን ዛሬ የተመረጡትና በምክር ቤት ተገኝቼ የታዘብኩት ተመራጮች ወደዛ እድገት ደረጃ ያሸጋግሩናል ብዬ ተስፋ አደርጋለሁ።
እንደው እንደ ነዋሪ ወይም ደግሞ በተለያየ መስክ እንደተሰማራ እንደ አንድ የአዲስ አበባ ከተማ ነዋሪ እነዚህ የምክር ቤት አባላት በተለይም ደግሞ የህብረተሰቡን ችግር በመለየት በመልካም አስተዳደር፣ በአገልግሎት አሰጣጥ እንደዚህ ከመሰረተ ልማት ጋር ተያይዞ የሚነሱ ዋና ዋና ጉዳዮችን ጥያቄዎቻቸው ናቸው፣ የህዝቡ የመኖሪያ ቤትን ጨምሮ ማለት ነው። ስለዚህ ተመራጮች ከንቲባዋን ጨምሮ አጠቃላይ የምክር ቤቱ 138ቱም አባላት ይህንን የከተማውን ህዝብ የመረጣቸውን ህዝብ ድምፅ ለመሆን ምን ማድረግ አለባቸው? ምን ምን ነገሮች ላይ ትኩረት ማድረግ አለባቸው? ከህዝቡም ጭምር ማለት ነው።
ያደርጋሉ ብዬ የሚጠብቀውን እንግዲህ በሀቀኝነት፣ በታማኝነት ይሄንን ድምፅ የሰጣቸውን ህዝብ እንዲያገለግሉ እመኛለሁ። እኛም የንግዱ ማህበረሰብ ወክዬ ለመናገር የሚፈልገው አንድ ነገር አቅመ ደካሞችን የመገባ ፕሮግራሞችን እያስተባበርን እነሱ ቀደም ብሎ በጀመሩት አይነት አስተባብረን ከመንግስት ጋር ቆሜን ድጋፍ ስናደርግ ነበረ።
ያው ተመልካቾቻችን እንግዲህ የቀጥታ ስርጭቱ ለጊዜው ተቋርጧል። ወደ ኋላ ካገኘ ነው ደግሞ የምንመለስ ይሆናል። ያው እንግዲህ የአዲስ አበባ አስተዳደር ምክር ቤት መመስረቱን ቀደም ሲል ገልጸናል። ምክር ቤቱ ደግሞ ወይዘሮ ቡዜና አልቃድርን አፈ ጉባኤ አድርጎ መርጧል። ወይዘሮ አዳነች አቤቤን ደግሞ የከተማዋ ከንቲባ አድርጎ ሾሟል። የአዲስ አበባ ከተማ ነዋሪ ኢኮኖሚያዊና ማህበራዊ ችግሮች ለመቅረፍም በቁርጠኝነት እንደሚሰሩ ነው ከንቲባ አዳነች አቤቤ የገለጹት በንግግራቸው ላይ። ሰናይት ንጉሴ አጠናቅረዋለች። ተከታትለን እንመለስ ዘገባ።
በስድስተኛው ሀገራዊ ምርጫ ብልጽግና ፓርቲ ማሸነፉን ተከትሎ የአዲስ አበባ ከተማ አስተዳደር ምስረታ ተካሂዷል። የአዲስ አበባ ከተማ ምክር ቤት በአዲስ መልኩ ተዋቅሮ የአፈ ጉባኤ፣ የምክትል አፈ ጉባኤና የከንቲባ ሹመት አጽድቋል። ምክር ቤቱ ወይዘሮ ብዜና አልቃድርን አፈ ጉባኤ እንዲሁም ወይዘሮ ፋይዛ አህመድን ምክትል አፈ ጉባኤ አድርጎ የሾመ ሲሆን ወይዘሮ አዳነች አቤቤ ከንቲባ ሆነው በመሾም ቃለ መሐላ ፈጽመዋል። አፈ ጉባኤ ሆነው የተሾሙት ወይዘሮ ብዜና አብድልቃድር በቤንሻንጉል ጉሙዝ ክልልና በፌዴራል መንግስት በተለያዩ የመንግስት ኃላፊነቶች ያገለገሉ ሲሆን በቀጣይም የአዲስ አበባ ሕዝብን ኃላፊነት በአግባቡ ለመወጣት ዝግጁ መሆናቸውን ገልጸዋል።
የከተማችን ሕዝብ ስንሰጠው በነበረው አገልግሎት በሁሉም ደረጃ ጥያቄው የተመለሰለት ሳይሆን በሰጠን እድል እንደምናገለግለው እንደምናበለጽገው ተስፋ አድርጎ እምነት ጥሎብን ነው። ታዲያ ይሄ የሚያስረዳው የከተማችን ሕዝብ አርቆ ሀሳቢነት፣ ከራሱ ጉዳይ ይልቅ ሀገር ወዳድነቱ የሚያስቀድም የሰላም አፍቃሪነቱን ያየንበት በመሆኑ በታማኝነት ልናገለግለው ይገባል።
በአዲሱ የአዲስ አበባ ምክር ቤት ከንቲባ ሆነው ቃለ መሐላ የፈጸሙት ወይዘሮ አዳነች አቤቤ የአዲስ አበባ ሕዝብ በስድስተኛው ሀገራዊ ምርጫ የሰጠን ድምፅ ሕዝባችን በለውጡ ያለውን ተስፋ የሚያሳይ ነው ብለዋል።
የከተማችን ሕዝብ ድምፅ አሰጣጥ ሁለት ትርጉም አለው። የመጀመሪያው ትርጉሙ ሕዝቡ በርካታ ያልተመለሱ ጥያቄዎችና ያልተፈቱ ችግሮች ቢኖሩትም በለውጡ ጅምር እርምጃዎች ተስፋ ማድረጉንና በፓርቲያችን አሻጋሪ ሀሳቦች ላይም ተስፋ መጣሉን ያሳየበት ነው። ሁለተኛው ትርጉም ደግሞ ለብልጽግና ድምፅ የሰጠው አብላጫ መራጭ ቢሆንም የተለያዩ ተፎካካሪ ፓርቲዎችን የመረጡ ዜጎችም ድምፅ ተደምሮ ሲታይ ቀላል ግምት የሚሰጠው አለመሆኑን አስተውለንበታል።
ከንቲባዋ አዲሱ የከተማዋ ምክር ቤት አዲስ አበባ የሁሉም ከተማ መሆኗን ከግምት ውስጥ ያስገባ ስብጥር የታየበት ነው ብለዋል።
የምክር ቤቱ አባላት ለአዲሱ ምዕራፍ የሚመጥን ብቃት ያላቸው፣ የተለያዩ ተሳትፎና ፍላጎቶችን በሚዛኑ የሚያስተናግድ፣ አግላይነትን በአካታችነት የሚተካ እንዲሁም በከተማዋ ተወልደው አድገው ወይም ኖረው የከተማዋን ሕዝብ ስነ ልቦናና ፍላጎት የሚገነዘቡ አባላትን በስፋት ያሳተፈ ከመሆኑም በላይ መዲናችን አዲስ አበባ የኢትዮጵያ ዋና ከተማ የሁላችንም ቤት መሆኗን ያረጋገጠ ስብጥር ያለው ምክር ቤት እንዲሆን ተደርጓል።
ከንቲባ አዳነች አቤቤ ሁሉንም የሚያሳትፍ አካታች ፖለቲካዊ እንቅስቃሴ እንዲኖር ለማድረግ እንደሚሰራም ተናግረዋል።
የፓርቲያችን የአደረጃጀት ፍልስፍና ከአዲስ አበባ ከተማ ማህበራዊ አደረጃጀትና እንዲሁም ከአኗኗሩ ጋራ በእጅግ የሚጣጣምና የሚመሳሰል ነው። ይህንን እውነት እንደ መልካም እድል በመጠቀም ከወግ አጥባቂ ጽንፈኝነት ዝንባሌዎች እንዲሁም አፍርሶ ከመገንባት አስተሳሰብ ተላቀን መካከለኛውን መንገድ ይዘን ሁሉንም ኢትዮጵያዊ የሚያሰባስብ አካታች የፖለቲካ ጉዞ ተግባራዊ እናደርጋለን።
የአዲስ አበባ ከተማ ነዋሪ የተሻለ ኢኮኖሚያዊና ማህበራዊ ተጠቃሚ እንዲሆን በቀጣይ እንደሚሰሩም ከንቲባዋ ተናግረዋል።
አሁናዊ የኢኮኖሚ ፍላጎትን በማሟላት ወደ ሌላ የፍላጎት ከፍታ ለማሸጋገርና ወደ ተሻለ የኑሮ ደረጃ ለማድረስ በትጋት የምንሰራም ይሆናል። በተለይም በከፍተኛ ድህነት ውስጥ የሚኖረውን የኑሮ ውድነቱ ዋና ገፈት ቀማሽ የሆነው በዝቅተኛ ገቢ የሚተዳደረው የከተማችን ማህበረሰብ ጊዜያዊ ችግሮቹን እየፈታን መላ ህብረተሰቡን ከዘላቂ ድህነት ለማውጣት የገባነውን ቃል ወደ ተግባር ለመቀየር በቁርጠኝነት የምንቀጥልበትም ይሆናል።
ምክር ቤቱ የአዲስ አበባ ከተማ አስተዳደር የካቢኔ አባላትን ሹመት ያጸድቃል ተብሎ ይጠበቃል።
ከዚሁ ጋር በተያያዘ የምክር ቤቱን ምስረታ እየተከታተለ የሚገኘው ሪፖርተራችን ጥላሁን ካሳ አንዳንድ አዳዲሶቹን የምክር ቤት አባላት አነጋግሯቸው ነበረ። የከተማዋን መሰረታዊ ችግሮች ለመቅረፍ ጠንክረው እንደሚሰሩ ነው የነገሩት። እስቲ አስተያየቶቹን ተከታትለን እንመለስ።
ያው እንግዲህ እንደሚታወቀው ውለታው ከባድ የሆነብን የዘንድሮ ምርጫ የኢትዮጵያ ሕዝብ ብርድ፣ ፀሐይ፣ ጨለማ፣ ዝናብ ሳይፈራ አደራ የጣለብን ስለሆነ ከባድ የምክር ቤት ምርጫ ነው የዘንድሮ ምርጫ። እኛም ደግሞ በእንደዚህ በአገልግሎት ሰጪ ተቋማት ላይ ያለውን ችግሮች ለመቅረፍ በንቃት እንሰራለን። ለውጦች እንዲመጡ ለማድረግ እንጥራለን። እዚህ ላይ አደራ ምለው ህዝቡ ትንሽ ጊዜም ቢሆን ኃይል ማመንጫዎች፣ ሌሎች መስሪያ ቤቶች እስከሚዘጋጁ ድረስ ትንሽ ትዕግስት እንዲሰጠን ጥሪዬን አስተላልፋለሁ። ግን ሁሉንም ነገር ህዝቡ የዋለልንን ውለታ በሙሉ ከሰጠን ካመነን በላይ ዝቅ ብለን እናገለግላለን፣ ብድር እንመልሳለን፣ ለውጦች እናሳያለን ብዬ አምኛለሁ በአጭር ጊዜ ውስጥ።
ብልጽግና ያቀረባቸው እጩዎችን በሚታይበት ጊዜ በስራ ልምዳቸው፣ በሚመሩበት ተቋም፣ በስራ ልምዳቸውም በትምህርት ደረጃቸውም እጅግ በጣም በከፍተኛ ጥንቃቄ የተመረጡ ከመሆናቸው ጋርም ታይቶ እኛም በተመረጥንበት አካባቢ ላይ እንደዚሁ ደግሞ ከተመረጥንበት አካባቢ አጠቃላይ በአዲስ አበባ ላይ ዘርፈ ብዙ የሆነ ችግር አለ። የከተማችን ሕዝብ የልማት ችግር አለ፣ የመልካም አስተዳደር ችግር አለ፣ የንጹህ መጠጥ ውሃ ችግር አለ፣ የኑሮ ውድነት ችግር አለ። እነዚህ ነገሮችን ሁሉ ከከተማው ሕዝብ ጋር የከተማውን ሕዝብ በማሳተፍ ከከተማው ሕዝብ ጋር በጋራ ሆነን እነዚህን በሙያችን፣ በእውቀታችን፣ በገንዘባችን፣ አጠቃላይ በልምዳችን ከዚህ በፊት ያለን ልምድ ተጠቅመን ይህንን ችግር ከህዝቡ ጋር ሆነን እንፈታለን፣ እናሻግራለን። ለዚህ ደግሞ በብቃትም እንደዚሁ ደግሞ በልምድም የተሻሉ የምክር ቤት አባላቶች ተመርጠዋል ብዬ ተስፋ አደርጋለሁ። ይህንን ደግሞ እናሳካዋለን ብዬ አምናለሁ።
ዛሬ በይፋ የተጀመረው አዲሱ የአዲስ አበባ ከተማ አስተዳደር ምክር ቤት እንግዲህ ትልቅ ስንቅ የሚሆነው በምርጫ ቅስቀሳው ሂደት ላይ ከህዝቡ ጋር በጣም በቅርበት የመስራቱ፣ መነጋገሩ፣ በተለያዩ መድረኮች የሚያነሳቸውን ጥያቄዎች በቅርበት ለመስማት ለማዳመጥ መቻሉ ነው። እንግዲህ ዛሬ ደግሞ በምክር ቤቱ በአጠቃላይ በጣም የተለያየ ስብጥር ነው እንግዲህ የሚታየው። ከትምህርት ዝግጅት አንስቶ ህብረ ብሔራዊነቱን በጾታም የተለያዩ ነገሮችን ማንሳት ይቻላል እና ይህ ስብጥሩ ደግሞ በትክክልም አዲስ አበባ የሁሉም ቤት ናት፣ የሁሉም መዲና ናት፣ የሁሉም ኢትዮጵያዊ መኖሪያ ናት የሚለውን በተግባር የሚያረጋግጥበት ነውና ይሄ በጣም ትልቅ እድል ነው። በተጨማሪም ደግሞ ምክር ቤቱ እንደ ሀሳብ ይዞት የተነሳው አዲስ ምዕራፍ የሚለውም ደግሞ ከምርጫ ቅስቀሳው ሂደት አንስቶ ከህዝቡ ጋር በጣም በቅርበት የሰራበት ነውና ይሄ አዲስ ምዕራፍ ደግሞ በተግባር የሚተረጎምበት እንዲሆን ከዚህም በኋላ በቅስቀሳው ሂደት ላይ የነበረው የህዝቡ ተሳትፎ በእያንዳንዱ የስራ እንቅስቃሴው ላይ ከዚህ በኋላ ምክር ቤቱ በሚያደርጋቸው የስራ እንቅስቃሴ ላይ እንደሚቀጥል ደግሞ ትልቅ እምነት አለኝ።
እንደሚታወቀው እንግዲህ አመራር ሂደት ነው። በአንዴ የሚያልቅ የሚጠናቀቅ ነገር አይደለም። ግን ይሄ አዲሱ ምክር ቤት እኔም እንደ ምክር ቤት አባል እንደ ከተማ ነዋሪ ደግሞ በተለይም ረጅም ዓመት እንደቆየ የከተማችንን ችግሮች አውቃለሁ። በስራ አጥነቱ ያለውን፣ በኑሮ ውድነት ያለውን፣ በሌላም በሌላም ማህበራዊ ጉዳዮች ያለውን ነገር ስለማውቅ መሰረቱን ጥለን በቀጣዮቹ 5 ዓመታት አዲስ አበባ እና ነዋሪዎቹ ያሉበትን ችግሮች ወደ ተሻለ ለማምጣት፣ ለውጥ ለማምጣት የተሻለ መሰረት ጥለን እንደምናልፍ አስባለሁ። እንደ መምህር ደግሞ በተለይ የትምህርት ጥራትና ተደራሽነት እንዲኖር፣ ልጆቻችን የፈጠራ ሰዎች እንዲሆኑ፣ ወደ ከፍታው የሚመጡ እንዲሆኑ፣ ሀገር መሪዎች እንዲሆኑ፣ ሀገራቸውን እንዲወዱ የሚቻለውን ሁሉ በትምህርት ጥራት በተለይ በትምህርት ዓለም እንደኖረ ሰው ማለት ነው ይህንን ለማድረግና ወደ ህዝቡ ዝቅ ብዬ ወደ ታች ወርደን እሱን በማማከር ችግሮቹን በማወቅ እዛው የሚፈታው እዚያው እየተፈታ እዚህ ምክር ቤት ደግሞ ድምጽ ሆነ እንደምናገለግል ነው የምናስበው። እውነቱን ለመናገር የከተማዋ ነዋሪ ትልቅ ፈተና ነው የሰጠን። በጣም ጠላቶቻችን እንደሚያስቡት፣ የእኛን በጎነት የማይመኙ አካላት እንደሚያስቡት አልነበረም። በቃ እድል ሰጥተናችኋል ብሎ ነው የላከን ወደዚህና ዝቅ ብለን የምንችለውን እውቀትና ጉልበታችንን አስተባብረን በጋራ የጋራ ቤታችንን እየተሻለች እንድትሆን እናደርጋለን ብዬ ነው የማስበው።
ዜናዎቻችን እንደቀጠሉ ናቸው። አዳዲሶቹ የሕዝብ ተወካዮች ምክር ቤት አባላት የኢትዮጵያን ችግሮች ለመፍታት በአርበኝነት ስሜት የሚሰሩበት ሊሆን እንደሚገባ የግልና የተፎካካሪ ፓርቲ አባላት ተናገሩ። በምክር ቤቱ የአስተሳሰብ ብዝሃነትና የሀሳብ መንሸራሸር እንዲኖር ይጠበቃልም ብለዋል። አዝመራው ሞሴ።
ከቀናት በኋላ ኢትዮጵያ አዲስ መንግስት መሰርታለች። ገዢው ፓርቲ ብልጽግናም አብዛኛውን የህዝብ ተወካዮች ምክር ቤት መቀመጫ ያሸነፈ በመሆኑ መንግስት መስራች ይሆናል። ይሁን እንጂ በዚህ መንግስት ምስረታ ተፎካካሪ ፓርቲዎችም ሆነ የግል ተወዳዳሪዎች የህዝብ ተወካዮች ምክር ቤትን መቀመጫ በማግኘታቸው ከምክር ቤቱ የሚወጡ ቀጣይ ሀገራዊ ውሳኔዎች ከአንድ ፓርቲ እይታ ወጥተው በአስተሳሰብ ብዝሃነት የሚቃኙ እንዲሆኑ የሚያስችል ነው። ይህም ህዝቡ ከኛ የሚጠብቀውን ለመፈጸም አስቻይ ነው ይላሉ የተፎካካሪ ፓርቲዎች አባላት።
በርዕዮተ ዓለም በአመለካከት ሁላችንን ሊመስል የሚችል ፓርላማ ቢዋቀር የተሻለ ይሆን ነበር ብለን እናምናለን። ይሁንና አነሰም በዛም የተወሰነ ድምፅ እንደ መድኃኒት ጠብጠብ የሚል የተፎካካሪ ፖለቲካ ፓርቲዎች ተወክለን እዚህ ገብተናል። ለምክር ቤቱም ጌጥ ነው የምንሆነው ብለን እናምናለን። የአስተሳሰብ ብዝሃነት እንዲዳብር የሚጠበቅብንን ጥረት እናደርግ። ተጠባቂ ህዝብ ይጠብቀናል። ተፎካካሪ ፖለቲካ ፓርቲዎች፣ ሌሎችም እዚህ ምክር ቤት ያልገቡ ይጠብቁናል። የሚጠብቀንን አበርክቶ ለመወጣት ጥረት እናደርጋለን። መሳተፋችን ለፓርላማውም ውበት እንደሚሆን ተስፋ እናደርጋለን።
ምክር ቤቱ ከበፊቱ በጣም የሚለይበት አንዱ ከፍተኛ የሆነ የሀሳብ መሸራሸሮች ይኖራሉ። በፓርላማ ብቻ ለማስወሰን እጅ ለማስወጣት ብቻ የሚመጣ ከሆነ ይሄ ደግሞ የሀገር ልማትና ሕዝብን የሚጎዳ ነው። ስለዚህ የሚነሱ ሀሳቦች ቀጥታ እዛው ተወያይተን ተስማምተን ነው መሆን መቻል አለብን።
ሀገርን ወደፊት የሚያራምዱ ብርቱና ህዝብ የሚጠብቀውን ለውጥ ታሳቢ አድርገው የሚመሩ የስራ ኃላፊዎችን ሹመት በዚህ መንግስት ምስረታ እንደሚጠብቁ የሚገልጹት ተፎካካሪ ፓርቲዎቹ ለዚህም በጋራ ለመስራት ዝግጁ ስለመሆናቸው ይናገራሉ።
ተፎካካሪ ፖለቲካ ፓርቲ አመራር መሾም ምናምን ህዝብን ማክበር ነው፣ አሳታፊነት ነው፣ የሀገር ባለቤትነትን የማረጋገጥ ጉዳይ ስለሆነ ለዲሞክራሲ ባህል ግንባታውም በአንጻራዊነት የተሻለ በጎ መደላደልን የሚዘረጋ ስለሆነ ያን ቢያደርጉ መልካም ነው እንላለን። ባይሆንም ያን ያህል የሚያስጨንቅ ነገር ግን አይደለም። ትልቁ ቁም ነገር ከየትኛውም የፖለቲካ ፓርቲ ይምጣ፣ ከየትኛውም አካባቢ ይምጣ፣ ህዝብና አገር እየጠበቀ ያለው አሁን ከገባንበት አጣብቂኝ ውስጥ ወደፊት ሊያራምዱ የሚችሉ፣ የቀውስ ጊዜ አመራር መስጠት የሚችሉ፣ ችግር ሲመጣ ወደኋላ የማይደበቁ፣ ፊት ለፊት ከህዝባቸው ፊት ሆኖ መምራት የሚችሉ ብርቱዎችን፣ የተሻለ ብቃት ያላቸውን ሰዎች ማሳተፍ ቢቻል አገርም ትጠቀማለች፣ ህዝቡም ይጠቀማል። ያ እድል ይዘረጋል። አዲስ የዲሞክራሲ ስርዓት፣ የዲሞክራሲ ባህል ግንባታም ይዳበራል።
አገር ማስቀደም አለብን፣ ህዝብ ማስቀደም አለብን። ፓርቲ ህዝብና አገር ሲኖር ነው ፓርቲ ሊመሰረት የሚችለው። ስለዚህ ያለምንም ልዩነት በሀገራችን ጉዳይ ላይ የሀገራችን ቀጣይነት እንዲረጋገጥ ሁላችንም ተባብረን መስራት መቻል አለብን የሚል አንድምታ ነው ያለው። ስለዚህ የሚነሱ ማንኛውም መልኩ ማንኛውም ሁኔታ በጠቅላይ ሚኒስትሩ የሚሆን አጠቃላይ በሀገሪቱ በፓርላማ የሚነሱ ነገሮች ሀገራችን የሚጠቅም ነገር እስከሆነ ድረስ በማንኛውም መልኩ ለመሳተፍ በእኛ በኩል ዝግጁ ነው።
ኢትዮጵያን የውስጥና የውጭ ጠላቶች ለማፍረስ በጋራ እየሰሩ ነውና ይህ ወቅት ስለ ፓርቲ ሳይሆን ስለ ሀገር ማዳን ታስቦ በጋራ የሚሰራበት ነው የሚሉት አስተያየት ሰጪዎቹ ከፓርላማ አባል በላይ በአርበኝነት ስሜት በአንድ ላይ የምንሰራበት ወቅት ነው ይላሉ።
በህገ መንግስቱም ከፍተኛው የስልጣን አካል እንደመሆኑ መጠን የዚህ ኃላፊነት ስላለበት ይሄንን ኃላፊነት የሚወጣበትን ዘዴ፣ የህዝብን አንድነት የመጠበቅ፣ የሀገርን ሉዓላዊነት የሚጠበቅበትን የራሱን ኃላፊነት የመወጣት ግዴታ አለበት።
ይህ ፓርላማ የገዢም የተፎካካሪም ሳይባል አሁን ሀገራችንና ሕዝባችን ከገቡበት አጣብቂኝ ለማውጣት የተለየ ከፓርላመንታዊ ከፍ ባለ መንገድ በአርበኝነት ስሜት ኢትዮጵያንና ሕዝቦቿን ወደፊት ማራመድ የሚያስችል፣ አሁን ከገባንበት ፈተና መውጣት የሚያስችል ልዩ የሆነ ታሪካዊ የትውልድና የታሪክ አደራ የተጣለበት ፓርላማ እንደሆነ ነው የሚሰማኝ። ይህንን የታሪክና የትውልድ አደራ ለመወጣት ደግሞ ከእያንዳንዳችን የሚጠበቀውን አበርክቶ ለመወጣት ጥረቶችን እናደርጋለን።
ኢትዮጵያ ምርጫ እንዳታካሄድ የውስጥና የውጭ ጠላቶች ብዙ የደከሙ ቢሆንም ምርጫውን በስኬት አጠናቃ መስከረም 24 አዲስ መንግስት ለመመስረት እየተዘጋጀች ነው።
በተመሳሳይ ዜና አዲስ የሚመሰረተው መንግስት በፖለቲካዊ፣ በኢኮኖሚያዊና በማህበራዊ መስኮች በትኩረት መስራት እንዳለበት የጋምቤላ ከተማ ነዋሪዎች ተናግረዋል። የነዋሪዎቹን አስተያየት ሚፍታ አብዱልቃድር አሰባስበዋል።
አዲሱ የሚመሰረተው መንግስት ብዙ ነገር ይጠብቋል ብዬ አስባለሁኝ። Especially በአንደኛ ቁጥር ላይ በልማትና በሰላም ዙሪያ መሰራት አለበት። ስራ አጥ የሆኑትን ወደ ስራ ፈጣሪነት ለመቀየር እንዲቻል በሰላም ዙሪያ እና በልማት ዙሪያ ኢትዮጵያ በደንብ መሰራት አለበት። አዲሱ መንግስት የወጣት ከመሆኑ የተነሳ በዚህ ላይ አትኩሮ መሰራት አለበት። በሁለተኛ ደረጃ ደግሞ ዲፕሎማሲ ላይ የውስጥና የውጪ እዛ ላይ መሰራት አለበት። በመጨረሻ ደግሞ በጸጥታ ዙሪያ ላይ መሰራት አለበት ብዬ ነው የማስበው። Especially የትህነግ ጉዳይ፣ የስግብግቡ ጁንታ ጉዳይ ለአንድና ለመጨረሻ እልባት ማግኘት አለበት ብዬ ነው የማስበው።
በብልጽግና ጉዞ ይህን ብልጽግና ሊመሩ የሚችሉት ህዝቡን የራሳቸው ድምፅ በነጻ ሰጥቷቸው አሸናፊ የሆነው ድርጅት አሁንም ሆን ትልቅ ስራ መስራት አለበት። መሪዎቹን ከአቅም ጋር በተገናዘበ የሀገር ወዳድነቱ ስሜት ሀገሬ ሀገሬ ነው፣ እለፋበታለሁ፣ እሰራለታለሁ የሚል ሀሳብ ብቻ ይዞ መምራት የሚችሉ አካላት ናቸው ማስገባት ያለበት።
በሉዓላዊነታችን አንቀለድም፣ አንደራደርም። ምን ጊዜም ችግሮቹ ሊከሰቱ ይችላሉ። እነዚህ ችግሮቹ ግን በድል እንወጣለን። ኢትዮጵያ ሁሌም ኢትዮጵያ እንደሆነች ትቀጥላለች። ስለዚህ ችግር ቢከሰትም ችግር አይከሰት ማለት አንልም። ችግር ከሰው ጋር ነው የሚኖረው። ችግር ሲኖር እኛ ራሳችን ያው ራሳችን update እናደርገዋለን፣ እንጠነክራለን። ስለዚህ እነዚህ ችግሮች በድል እንወጣዋለን ብዬ ነው የማስበው።
ምርጫውም አካሂደኗል፣ በሰላማዊ ሁኔታ ጨርሰኗል። አሁንም በመስከረም 24 ላይ መንግስት መስረታ ላይ የሆነ ችግር ይፈጥራል የሚያሰቡ ሰዎችም አሉ። ይህም ውሸት ነው። አሜሪካ አሁን ከጁንታ ጋር ድጋፍ እያደረገ እንደነበረ እናውቃለን። ነገር ግን ከአሜሪካም ሌላ ሀገርም ቢጨመርም እንኳ እጃችን መሰጥ አንችልም። ኢትዮጵያ በፍጹም እጅም አይሰጥም። እናሸንፋቸዋለን ሁሉም ነገር።
ህዝብ በካርዱ ኃላፊነት ሰጥቶታል። ስለዚህ አሁን መንግስት ሊሰራ የሚገባቸው ነገሮች እኛ ሀገር ላይ አሁን የኑሮ ውድነቱ በጣም ከፍተኛ ነው። ስለዚህ ይህን መቋቋምና ለህዝቡ ተደራሽነት ማድረግ አለበት።
ከሰሜን፣ ከደቡብ፣ ከምዕራብ፣ ከምስራቅ ሁሉም ኢትዮጵያዊ አንድ ሆኖ እንዲኖር፣ ፍቅር እንዲኖረን የምንፈልገው።
የመንግስት መዋቅሮች ውስጥ ህዝቡ ውስጥ ያሉት ሰዎች እውቀት ኖሯቸው በእውቀት የሚተዳደርበት ሀገር በእውቀት እንጂ በዘር የማይሆንበት እሱ ቢሆን ደስተኛ ነኝ።
በትምህርቱ ዘርፍ መንግስት አትኩሮ መስራት አለበት።
በጣም የተቸገርንበት ጉዳይ ሙስና ነው። መሬት አስተዳደርን አብሶ መንግስት አጥብቆ ቢያይ።
ዩኒቨርሲቲ የጨረሱ ወጣቶች አንዳንድ የስራ እድሎች ቢፈጠሩ፣ በሚፈጠሩት ፕሮጀክቶችም የተሻለ ነገር ቢሆን የተሻለ ነው ብዬ አስባለሁ።
ተፎካካሪ ፓርቲዎቻችን ዛሬ ቦታ መቀመጫ አግኝተዋል ማለት ነው። ስለዚህ የመንግስትን ክፍተት አይተው ለዚህ ጭቁን ህዝብ ማለት ነው ከድህነት የማውጣት ኃላፊነት አለባቸው።
ተፎካካሪም በሌላም ወገን ያለው እንደ እናት ሀገርን እያየ ሌላ የእሱ አጀንዳም በሰላም መንገድ ቢያራምድ።
እዛ ላይ በተቀመጡበት መቀመጫ መቀመጥ ብቻ ሳይሆን ሲያዩት የነበረ፣ ሲታገሉለት የነበረ ክፍተትን መሙላት ከመንግስት ጋር ጎን ሆነው ማለት ነው።
ከሚመረጠው መንግስት የሚጠበቅበት ምንድን ነው? ኢትዮጵያ ሰላም ናት፣ ህዝቦቿም ሰላም ይፈልጋሉና በሰላም በቃ ኢትዮጵያን ማስተዳደር።
እንደዚሁም አዲሱ መንግስት የሀገሪቱን ሕልውና የሚያስከብርና በህዝቦች መካከል መልካም ግንኙነት የሚያሰፍን መሆን እንዳለበት የፍኖተ ሰላም ከተማ ነዋሪዎች ተናግረዋል። አስተያየቶቹን የምዕራብ ጎጃም መንግስት ኮሚኒኬሽን አሰባስቧቸዋል። ተከታትለን እንመለስ።
መንግስት እንደ መንግስት ሲቋቋም እያንዳንዱ የሚጠበቅበት ኃላፊነት አለ። ከታች ከቀበሌ ጀምሮ ዜጎች በትክክል በፍትሃዊነት እንዲተዳደሩ፣ አድሎ እንዳይፈጸምባቸው በአስተዋይነት ሊመሩ የሚችሉ እንደራሴዎችን ቀበሌ ላይ ሲያቋቁም በትክክልም ሊሆን የሚችል ሰዎችን መመረጥ አለባቸው።
ከአሁን በፊት የነበረው ችግሮች ከቀበሌ ጀምሮ እስከ ከፍተኛ ደረጃ እስከ ፌዴራል ደረጃ ያሉ መዋቅሮች ችግሮቹን እንደያዙ እንዳይቀጥሉ እነዚህም በአዲስ መዋቅር የማስተካከልና በሀገሪቱ የተሻለ በሰለጠነ ሰው የማደራጀት ስራ ይሰራል ብለን እንጠብቃለን።
አሁን እየተደረገ ያለው ኢትዮጵያን በአገር ውስጥ ተላላኪዎችና በውጭ ጠላቶች አማካኝነት አፍርሶ አገር እንደ ሀገር እንዳትቀጥል የማድረግ ስራ እየተሰራ ስለሆነ ይሄንን የሚመክትና የተለያዩ የመፍትሄ አቅጣጫዎችን በመጠቀም አገር እንደ ሀገር እንድትቀጥል ስራ መስራት አለበት ብዬ አስባለሁ። የሚቋቋመው መንግስት።
ይሄ አዲሱ የሚመሰረተው መንግስት ለቀጣይ ብሩህ ተስፋ ይኖረናል ብለን እናስባለን። ለዚህም ነው ምርጫው በሰላማዊ በዲሞክራሲያዊ ምርጫ የተካሄደ አለምንም እንቅፋት ለቀጣይ ብሩህ ነገር ኢትዮጵያ ታገኛለች፣ አንድ እንሆናለን በሚል ነው። አሁንም ቢሆን የምጠብቀውም ይሄንን ነው።
እንግዲህ ፓርላማውን ስናይ ከአሁን በፊት ከነበሩት ፓርላማዎች የተሻለ በተለይ በውድድሩም አይተነዋል። ብዙ ምሁራን በዚህ ፓርላማ ገብተዋል። እነዚህ ምሁራን ገብተው ቀጣዩ የኢትዮጵያ ትልቅ ችግር የሆነውን ህገ መንግስት በተለይ አንቀጽ 39ን የማየትና የብሔር ብሔረሰቦችን ተሳትፎ የሚጠይቅ ኢትዮጵያን አንድ አድርጎ የሚያስቀጥል ህገ መንግስት ያያል፣ በተሳትፎ ያሻሽላል የሚል ግምት አለኝ።
የሚቋቋመው መንግስት በሁሉም የሀገራችን አካባቢዎች ለዜጎች የደህንነት እንዲሰማቸው ማድረግ መቻል አለበት። ሰላምን ማስጠበቅ መቻል አለበት ብዬ አስባለሁ። እንደዚህ ሲሆን አገር እንደ ሀገር ልትራመድ ትችላለች ብዬ ስለማስብ ማለት ነው።
ለቀጣይ ማንም ሰው መፈናቀል፣ በብሔር ብሔረሰብ መከፋፈል የሌለበት አንድ በመሆን እንትን ይመራል፣ ይችን ሀገር ይመራታል፣ ወደ ጥሩ እንትን ይመልሳታል ብዬ አስባለሁ።
መንግስት እዛ ሲገባ እነዚህን ተፎካካሪ ፓርቲዎች ከድሮው በተለየ አጋሬ የሀሳብ አዋጪ ብሎ ሊወስድ እንደሚችል አስባለሁ። ይሄ ከዚህ ወደ ኋላ ሊመለስ አይገባም። እንደዚያም ብሎ ያስባል ብዬ አልወስድም። የተሻለ ያነሱት ሀሳብም ወደ ፖሊሲ ወደ ተግባር ተቀይሮ ለውጥ ሊያመጣ የሚችል ግብዓት የሚሆንበት የፖለቲካ culture እናያለን ብዬ አስባለሁ።
ከወጣቶች ስራ አጥነት አኳያም ትኩረት ሰጥቶ መሰራት አለበት ብዬ አስባለሁ። አሁን በሀገራችን ከፍተኛ የሆነ ከኮሌጅም ከዩኒቨርሲቲም ተማሪዎች እየተመረቁ ያለበት ሁኔታ ነው ያለው። ወደ ስራ የሚገባውን ስናየው ግን ዝቅተኛ ነው። ስለዚህ በቀጣይ አምራቹ ኃይል ወደ ስራ የሚገባበትን ነገር ማመቻቸት አለበት።
አሁን ሀገሪቱ ያለችበት ሁኔታ የህልውና ዘመቻ ነው። የህልውና ዘመቻ እንግዲህ ህወሓት ኢትዮጵያን ለማፍረስ መጀመሪያ አማራን አፈርሳለሁ ብሎ እየተንቀሳቀሰና ብዙ ግፍ በአማራ ህዝብ ላይ እየሰራ ያለበት ሁኔታ በመሆኑ በፍጥነት ቅድሚያ በመስጠት ጁንታውን ያለምንም ቅድሚያ ድርድር ጁንታውን በተባበረ ክንድ ደምስሶ ኢትዮጵያን እንደ ሀገር የሚያስቀጥል ስራ ይሰራል ብዬ አስባለሁ።
የጠቅላይ ሚኒስትር አብይ አህመድ ከመጋቢት 24 2010 እስከ መጋቢት 2013 ዓ.ም ያደረጓቸው ንግግሮችና ያስተላለፏቸው መልእክቶች ሶስት ቅጽ መጽሐፍቶች ተመርቀው ለንባብ በቁ። በምረቃ ስነ ስርዓቱ ላይ ሚኒስትሮች፣ የኪነ ጥበብ ባለሙያዎችና ሌሎች እንግዶችም ተገኝተዋል። በመጽሐፍቱ ዙሪያ በስነ ጽሁፍ ይዘታቸው፣ በዲሞክራሲና በውጭ ግንኙነት እንዲሁም በኢኮኖሚ ዘርፎች ላይ ጠቅላይ ሚኒስትሩ ያስተላለፏቸውን መልእክቶች ምሁራን በዝርዝር አቅርበዋል። በዕለቱ ከጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ ማህሌት ተስፋዬ የጠቅላይ ሚኒስትሩ ንግግሮች በሶስት ቅጾች ተሰንደው መቅረባቸው ለቀጣይ ጥናትና ምርምር ስራዎች እንደሚውሉ ገልጸዋል።
ሀገራችን የተሳካ ዲሞክራሲያዊ ምርጫ አካሂዳ አዲስ መንግስት በመመስረት ወደ አዲስ ምዕራፍ ትሸጋገር ዘንድ ጥቂት ቀናት ብቻ በቀሩበት በዚህ ሳምንት ላይ ሆነን ይህን መጽሐፍ ስንመርቅና በመጽሐፉ ይዘት ዙሪያም ስንወያይ ከሁላችንም ልብ ውስጥ አንድ ነገር ሰፊ ቦታ ይዞ የሚቆይ ይመስለኛል። እሱም በእነዚህ 3 ዓመታት ውስጥ ሀገራችን ያለፈቻቸው ውጣ ወረዶችና ያስመዘገበቻቸው ስኬቶች ናቸው። በትላንትና ስኬትና ፈተናዎቻችን ላይ ቆመን የነገን ብርሃን ስንመለከት በመጪው ጊዜ ካለፈው የተሻለ ብሩህ እንደሚሆን ተስፋ በማድረግና መጪው ዘመን ያልተቋጩ የሀገራችን ችግሮች የሚቋጩበት፣ ያልጠሩ የስጋት ዳመናዎችም በሰላምና ብልጽግና የጠራ አድማስ የሚተኩበት ዘመን እንዲሆን በመመኘት ጭምር ነው። እነዚህም መጽሐፍ እንደ ምዕራፍ መዝጊያና አዲስ ምዕራፍ ማስጀመሪያነት የምንመርቀው።
እንደ ሪፖርተራችን ዋሌ ታምር ዘገባ መጽሐፍቱ በአንድነት ፓርክ ለምረቃ የበቁ ሲሆን ከዛሬ ቀን ጀምሮ ለአንባቢዎች ተሰራጭቷል። በ1936 ዓ ም የተቋቋመው የኢትዮጵያ አየር ኃይል የሀገርን ሉዓላዊነት አስጠብቆ ለማቆየት ከፍተኛ መስዋዕትነት ሲከፍል የቆየ ተቋም ነው። ሆኖም ይህ ተቋም የዕድሜውን ያህል እንዳይዘምንና እንዲዳከም ባለፉት ዓመታት በሀገሪቱ የነበረው አገዛዝ በከፍተኛ ደረጃ ሲሰራ መቆየቱን ነው የሚነገረው። አሁን ላይ በተቋሙ እየተደረጉ የሚገኙ የለውጥ ስራዎች ግን ተቋሙን በማጠናከርና ግዳጁን በብቃት መወጣት እንዲያስችለው ትልቅ አቅም እንደሚፈጥር የአየር ኃይል ከፍተኛ መኮንኖችና አባላት ገልጸዋል። ሪፖርተራችን ፋሲካ እያሌው አነጋግራቸዋለች።
እንደ ሀገር ያው ሀገር ያለችበት ሁኔታ ይታወቃል። ያው ጁንታው በሀገራችን ላይ ባደረሰው ኪሳራ የመከላከያ ሰራዊቱ ከጫፍ እስከ ጫፍ፣ ህብረተሰቡ፣ ኢትዮጵያ ማለት በሚቻለው መልኩ ሁሉም በአንድነት የቆመበት ጊዜ ስለሆነ ይሄ የኢትዮጵያ ከኛ ኋላ መሰለፍ ደግሞ ለእኛ ትልቅ ጉልበት ስለሚሆነን ለሚቀጥለው ለሚመጣው ለሚሰጠን ግዳጅ ከየትኛውም ጊዜ በላይ በቁርጠኝነት የምንወጣበት ሁኔታ ይኖራል ብዬ ገምታለሁ። ለዛም ነው ራሳችን እያዘጋጀን ያለ ነው።
እንደሚታወቀው አየር ኃይል ሌት ከቀን፣ ቀን ከማታ ከመማር፣ ከመሰልጠን፣ ከመስራት ውጪ አንድም ቀን ደከመኝ ሰለቸኝ የማይል ስለሆነ ዝግጁነታችን እጅግ በጣም የተረጋገጠ ነው። ያለውን ሀገራዊ ግዳጅ ለምሳሌ አሁን እንደሚታወቀው ከዛሬ ዓመት አካባቢ ከጥቅምት 24 ጀምሮ የተፈጠረው ጉዳይ አለ። ያ ምንድን ነው? ህወሓት ጁንታ ቡድን በከፈተው ጦርነት ላይም ትልቅ ሚና እየተጫወተ ያለ አየር ኃይል እንደሆነ ይታወቃል። አሁንም ከምንም ጊዜ በበለጠ በተሻለ መልኩ በተደበቀ ሳይሆን ግልጽ በሆነ መንገድ የኢትዮጵያ ሕዝብም ያውቃል፣ መንግስትም ያውቃል። ወትሮ ዝግጁነቱ የተረጋገጠ ነው። ምንም የሚያጠራጥር የለውም በዚህ።
በጣም ተዳክሞ የነበረ መስሪያ ቤት ቢሆንም አሁን ግን ከዛ ወጥቶ ሀገራዊ የሆነ ስራዎችን እየሰራ ያለ ነው። በዘመናዊ ቴክኖሎጂ፣ በሰው ሀብት ማበልጸግ ስራ እየሰራ ጥሩ ጥሩ ውጤት እያመጣ ያለ ተቋም ነው ማለት ይቻላል። በሁሉም መልኩ ተዘጋጅቶ ያው ወቅቱ ያመጣውን ሁኔታ ለመቋጨት ከፍተኛ ስራ እየሰራ ይገኛል። ከዚሁ ጋር ተያይዞም በጣም ደስ የሚለው ነገር ግዳጁ ብሎ የተቋማዊ ለውጡንም አልተወም። እነዚህ ስራዎችን እየሰራ ያው የሀገር ኩራት መሆኑን እያረጋገጠ ያለ ተቋም ነው ማለት ነው። በአጠቃላይ
ቀደም ብሎ የነበሩ ኃይሎች በተቋም ደረጃ ከፍተኛ የሆነ ጉዳት አድርሰውበት ነው የሄዱት። አጠቃላይ functional ይሆናል ተብሎ በማይጠበቅ ደረጃ ነው የነበረው። ነገር ግን ከ2010 በኋላ ይህ ለውጥ ከመጣ በኋላ ግን የነበሩ ችግሮችን ለቅሞ በማውጣት በተሻለ መንገድ ቅድም እንዳልኩትኝ የተሻለ ተቋም፣ የተሻለ ስራ ለመስራት ከሰው ኃይሉ ጀምሮ ተቋሙን በማዘመንም የተሻሉ ቴክኖሎጂን በመታጠቅ ረገድ ከፍተኛ የሆነ ለውጦች እያስመዘገብን ያለው።
የባይደን አስተዳደር በኢትዮጵያ የውስጥ ጉዳይ ጣልቃ መግባቱን እንዲያቆም ኢትዮጵያውያንና ትውልደ ኢትዮጵያ እንዲሁም ኤርትራውያን በዋሽንግተን ዲሲ ባካሄዱ ሰልፍ ጠየቁ። አሜሪካ ለአሸባሪ ህወሓት መወገኗ ለረጅም ዓመታት የቆየውን የሁለቱን ሀገራት ግንኙነት እንደሚጎዳውም ሰልፈኞቹ ተናግረዋል። ንጋት በቃና።
We stand for sovereignty and territorial integrity of Ethiopia.
በርካታ ቁጥር ያላቸው ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ኤርትራውያን በዋሽንግተን ዲሲ የውጭ ጉዳይ መስሪያ ቤትና በዋይት ሀውስ በመገኘት የባይደን አስተዳደር በኢትዮጵያ የውስጥ ጉዳይ ጣልቃ መግባቱን እንዲያቆም ጠይቀዋል።
Policy maker ኦችን ሀገራችን ላይ እያደረጉት ያለውን ጫና ትክክል አይደለም፣ በ fact ወይም ደግሞ በ information ጥሩ ጥናት አድርገው እንዳልሆነና የተሳሳተ እርምጃ እየወሰዱ እንደሆነ መናገር አንደኛው ዘዴ ነው ማለት ነው። የ State Department በተለይ የውጭ ጉዳይ የባይደን administrator የውጭ ጉዳይ ፖሊሲ misguided እንደሆነ፣ የ even የዩናይትድ ስቴትስ የወደፊት የ interest ራሱ የ national interest እንደማያስጠብቅ።
በጣም እቃወመዋለሁ። ሙሉ information የለውም። አገሪቷ ላይ የሆነ ያለውን ነገር አያውቅም። ግን በእነሱ ተጽዕኖ ነው ያደረገውና እንደ ሀገር አብረን ቆመን ልንቃወመው ይገባል።
የአሜሪካን መንግስት ኢትዮጵያ ላይ በተዛባ information ን ፖሊሲዎቸውን በ wrong information አድርገው ጫና እያደረጉ ነው ኢትዮጵያ መንግስት ላይ። እዚህ ተሰብስበን ድምጻችንን ማሰማት፣ awareness መፍጠር፣ መደራጀት ስላለብን እዚህ መተን መናገራችን ዋይት ሀውስም State Department ም CNN ም እውነቱን ለማስረዳት እየሞከርን ያለ ነው። ሰው ተሰብስቦ ተባብሮ እንደዚህ ማድረጉ ጥሩ ነገር ነው። ወደፊት ያለውን ጫና እንዲለውጡ ለማድረግ ነው ሙከራ እያደረግን ያለ ነው። አሁን
ድምጻችንንም ለማሰማት ነው ለአሜሪካን የመጣ ነው። ለአሜሪካን መንግስት በዚህ አይነት አይዟችሁ በማለት የኢትዮጵያን ሕዝብ ጎን አብረን አለን እንላለን።
ኢትዮጵያ የአሜሪካ አጋር እንጂ ጠላት አይደለችም ያሉት ሰልፈኞቹ አሜሪካ የአፍሪካን ችግር ለአፍሪካውያን እንድትተውም ጠይቀዋል።
የአሜሪካ ፖሊሲ ኢትዮጵያና ኤርትራ ውስጥ ችግር የፈጠረ ነው። ዛሬ ሁለቱ መሪዎች strong minded የሆኑ ሁለት አፍሪካ East Africa ውስጥ ያሉት መሪዎቻችን ፕሬዚደንት ኢሳያስ እና ዶክተር አብይ ለመጀመሪያ ጊዜ አይን ላይ ለመታየት የቻሉበት ጊዜ ነው እና ፖሊሲያቸውን ያስተካከሉበት ነው።
ኢትዮጵያ የያዘችው አቋም በትክክል ትክክለኛ ነው። ከ terrorist group ጋር ምንም አይነት ድርድር እንደማይኖር የታወቀ ነው። ስለዚህ ይህንን ለኢትዮጵያ መንግስትም ድጋፍ ነው፣ ለአሜሪካ መንግስትም ተቃውሞ ማሰማት ነው።
አሜሪካ ህዝብ ጥሩ ህዝብ ነው። ይሄ administration ግን ትንሽ በማያገባው እየገባ ለአገራችን ራሳችንን መፍታት የምንችለውን ነገር እነሱ ይህን ካላረጋችሁ ይህን አንሰጥም ይህን የሚለው ነገር ራሳችንን solve ማድረግ የምንችል ሰዎች ስለሆን እዛ ላይ ተቃውማችን የምናሰማው ለዛ ነው። እኔ ከትግራይ ነው የመጣሁት። ትግራይ ህዝብም በ TPLF ብዙ በደል ደርሶበታል። ስለዚህ አሁን ዲሞክራሲ እየመጣ ነው። በምርጫ ፓርቲን መስርቶ መወዳደር፣ የሆነ ተቃውሞ ካለም ደግሞ በሰላማዊ መንገድም እንጂ ጦርነት ለእኛ ለትግራይ ህዝብ በተለይ ለኢትዮጵያም ደግሞ በአጠቃላይ ምንም ጠቅሞን አያውቅም። አራት አምስት ጦርነቶች አሳይተውታል ለትግራይ ህዝብ። ሁል ጊዜ በተጠንቀቅና በችግርና በስጋት ልጆችን እየገበረ መኖር የለበትም። በቃ መባል አለባቸው የሚል
ምዕራቡ ዓለም ከነፍሰ ገዳዮች፣ ከቴሮሪስቶች፣ ከወሮበሎቹ የህወሓት ሰዎች ጋር ወግኖ አገራችን ኢትዮጵያን ለማዋከብ እየሞከረ ነው። ይሄ በአሜሪካ አስተዳደር እየተደረገ ያለው ነገር ከ118 ዓመት በላይ የቆየውን የኢትዮጵያና የአሜሪካን ግንኙነት የሚያዳክም፣ የአሜሪካንም የዓለም ነፃ ሀገሮች መሪነት በእጅጉ የሚያኮስስ፣ የኢትዮጵያና የአሜሪካን ሕዝብ ግንኙነት በጣም የሚጎዳ መሆኑን ማሳወቅ አስፈላጊ ነው።
በመጨረሻም ሰልፈኞቹ በኢትዮጵያ ላይ የተዛባና ሚዛናዊነት የጎደለው ዘገባን የሚያቀርበው የሲኤንኤን ጣቢያ በመሄድ የተቃውሞ ድምጻቸውን አሰምተዋል። ንጋት በቃና፣ ዋሽንግተን ዲሲ።
ህዝቡ ለመከላከያ ሰራዊቱ እያደረገ ያለው ድጋፍ አሸባሪ ህወሓትን ለመደምሰስ ከፍተኛ መነሳሳት እንደፈጠረ የመስቀል በዓልን በጋቸና ግንባር በጋራ ያከበሩ በግዳጅ ላይ ያሉ መከላከያ ሰራዊት አባላት ተናገሩ። የደቡብ ጎንደር ዞን ከሰሜን ወሎ ዞን አመራሮች ጋር በመሆን በጋቸና ግንባር ካሉ የመከላከያ ሰራዊት አባላት ጋር የመስቀል በዓልን አክብረዋል። ቶማስ ኃይሉ ተከታትሎታል።
የደቡብ ጎንደር አስተዳደር ከሰሜን ወሎ አስተዳደር ጋር በጋራ በመሆን በጋሸና ግንባር በግዳጅ ላይ ከሚገኙ የኢፌዴሪ መከላከያ ሰራዊት አባላት ጋር የመስቀል በዓልን በጋራ አክብረዋል። አሸባሪ ህወሓት ወሯቸው ከነበሩ አካባቢዎች ለመደምሰስና ለማስወገድ በሚደረገው ጥረት ውስጥ ትልቅ ገድል ከከፈሉ የሰራዊቱ አባላት ደጀን የሆነው ህዝብ ከጎናቸው መሆኑ የተገለጸ ሲሆን፣ የሽብር ቡድኑ አሁንም ወሯቸው ባሉ አካባቢዎች ላይ ዜጎች ችግር ላይ እንዳሉም ተገልጿል።
ጠላት ራሱን ያወቀበትና ጠላት ነገሮቹን ሁሉ እንዲያጤን፣ ነገሮቹን ሁሉ እንዲያስታውል ትምህርት የሰጡ ኃይሎች ያለፉበት፣ የተሳተፉበት፣ ጀግንነት የሰሩበት ቦታ ላይ ነው ያለ ነው እንደምታስታውሱት ማለት። ሁልጊዜም ህዝባችሁ ከጎናችሁ ነው ያለው፣ አመራራችሁ ከጎናችሁ ነው ያለው። እናንተ የተሰለፋችሁበትን ዓላማ ስታሳኩ፣ ለዓላማችሁ ስትዋደቁ፣ ደጀን የሆነው ህዝባችሁ ደግሞ ሁልጊዜም እናንተ ጋር ነው ያለው።
በጁንታው በጠላት እጅ የወደቁ ዜጎቻችን አሉ። በከፍተኛ ሁኔታ ስቃይ ላይ ነው ያሉት። በከፍተኛ ሁኔታ ይህን ኃይል ጠራርገን አስወጥተን መቀበሪያውም እዚሁ አማራ ክልል ላይ ሰሜን ወሎ ላይ እንደሚሆን እርግጠኞች ነን። ይህን ለማድረግ ደግሞ አሁን ያለው የሰራዊታችን ቁመና፣ አሁን ያለው የልዩ ኃይላችን ቁመና፣ የህዝባችን አጠቃላይ እንቅስቃሴ የጠላትን ተልዕኮ ተረድቶ በሚያደርገው ሁኔታ እንደሚደመሰስ እርግጠኞች ነን።
በግዳጅ ላይ የሚገኙ የጸጥታ አባላት የጠላት ኃይልን ለመደምሰስ በትኩረት እየሰሩ እንደሆነም በጋሸና ግንባር የሰራዊቱ ከፍተኛ አመራር ገልጸዋል።
አሁን ወደ ኋላ ሳይሆን የፊታችን ነው፣ ከፊታችን ያለ ጠላት ነው እያሰብን ያለ ነው። ይሄን ጠላት በአጭር ጊዜ መንግስት በሚሰጠው ትዕዛዝ መሰረት እንደምንፈጽም ተስፋ አለኝ። ዞሮ ዞሮ የበለጠ አገሪቷ ሰላም ሆና በተለይ ኢትዮጵያ ፈርሳ ደስ ይለኛል ብሎ ለሚናገረው ኃይል እንደማትፈርስ ደግሞ በአካል እኛ ማረጋገጥ ከኛ ይጠበቃል ማለት ነው።
የበዓሉ ታዳሚ የመከላከያ ሰራዊቱ አባላት በበኩላቸው ደጀን ከሆነ ሕዝብ ጋር በዓል በማክበራቸው መደሰታቸውን ገልጸው የሽብር ቡድኑን ለማጥፋት እየሰሩ እንደሆነም ተናግረዋል።
ህዝቡ የሚያደርግልን አሁን ምሽግ ድረስ እየገባ ለሰራዊቱ በቀን በቀን ፍየል፣ በሬ፣ እንጀራ የማይመጣ ነገር የለም። ያን ሰራዊቱ አሁን ለዚህ ህዝብ አይደለም አንድ ጊዜ ሁለት ሶስት ጊዜ ሞት ካለም እንሞታለን ነው።
ሞተሻል ያሉ አሉባልታ ብዙ ጊዜ ነው ሲያስተላልፉ ነበሩት። እኔ ምክትል ገበያነሽ፣ ምክትል አስር አለቃ ገበያነሽ ደባልቄ አለው የሚል መልእክት ያስተላለፍኩት ነው ያለሁት ለኢትዮጵያ ሕዝብ ማለት ነው። እነዚህ ጁንታዎች አብረን በልተናል፣ አብረን ጠጥተናል፣ እኛንም ክዶ አገሩንም ክዶ ኢትዮጵያዊ አይደለንም፣ እኛ ኢትዮጵያ አይደለንም ብሎ የሀገራችን የኢትዮጵያ ስምንም ባልሆነ እያጠፉ ነው ያሉት። ያው ክፉዎች፣ ሌቦች፣ ሆዳሞች ያልሆነ ነገር ቢያስተላልፉም ኢትዮጵያ ሕዝብ ከጎናችን ነው።
ጁንታው እንኳንስ ዝም ብሎ ሁኔታ ሁሉ በፕሮፓጋንዳ ወሬ የሆኑ እንጂ ምንም አቅም የለውም። በአይንም እያዩት ስለሆነ እየተዋጋንም እየመጣን ስለሆነ ምንም የለውም። በእርግጥ እሱ አሁን የያዘው አላማ ምን ነው ብትል ቁጥር አንድ ብለህ መናገር የሚቻለው ነገር ቢኖር በቃ ህብረተሰቡም በወሬ ብቻ ማሸበር ነው። ሌላ ምንም የሆነ እንትን የለውም።
ህብረተሰቡ ለመከላከያ ሰራዊቱ እያደረገ ያለው ድጋፍ ተጨማሪ የሞራል ስንቅ ለሰራዊቱ እንደሆነውም ተገልጿል። ለኢቲቪ ቶማስ ኃይሉ ከጋሸና ግንባር ሰሜን ወሎ።
የአራት ማዕዘን የዜና እወጃችን ይቀጥላል። 7 ሰዓት ላይ እመለሳለሁ።